ጓደኞቼ እንግዲህ በ live ገብቼ ነበረ። Live መጨረስ አልቻልኩም። Connection በጣም አስቸገረኝና መናገር የፈለግኩትን ወይም ደግሞ ለእናንተ ማስተላለፍ የፈለግኩትን ነገር ማስተላለፍ አልቻልኩም ማለት ነው። አቋርጬ ወጥቻለሁ ጓደኞቼ፣ እና ከዛ የሚቀጥል ነገሮች ነው አንዳንድ ነገር ልላችሁ የቻልኩትኝ። እኔ ይህንን የምነግራችሁ ነገር እኔ ስለምኖር ኢትዮጵያ ውስጥ ምን አይነት ተጽዕኖ እንዳለ ለአረብ ሀገር ስለምረዳ ወይም ስለሚገጥመኝ ነው። በእኔ ላይም ራሱ የተለያዩ ነገሮች ስለምሰማ ወይም ደግሞ እኔንም ስለምባል ያ ነገር እናንተን እንዳይሰብራችሁ ወይም ደግሞ ራሳችሁን ዝቅ አድርጋችሁ እንዳታዩ፣ እናንተ ጠንካሮች ሆናችሁ የተሻለ ቦታ ላይ ሆናችሁ ለሰው መታየት መቻል አለባችሁ። ያቺ ጠንካራ ናት፣ ያቺ ጀግና ናት፣ ያቺ ጎበዝ ናት፣ ቤተሰቧን የለወጠ የራሷን የለወጠ ጎበዝ ናት፣ ለማንም ሸክም የማትሆን ጠንካራ ሴት ናት መባል መቻል አለባችሁ። አሁን ላይ እንደነገርኳችሁ ነው። በተለያዩ social media ላይ አልባሌ ስም ይሰጣል ለአረብ ሀገር ሴት። አሁን ላይ ግን የተገላቢጦሽ ነው ነገሩ። የአረብ ሀገር ሴት እንደውም ስርዓት ያላት ሴት ናት። የአረብ ሀገር ሴት እንደውም የተሻለ ቦታ፣ የእውነት የምነግራችሁ መመረቅ ሁሉ ወይም መሸለም መቻል አለባት። ጠንካራ ሴት ስለሆነ ብዙ መስዋዕትነት ብዙ ነገሮችን አሳልፋ ነው በእግሯ የምትቆመው። በሰው ቤት ስንሰራ በጣም ብዙ ስቃይ አለ። እግር እስከማበጥ ድረስ እንደርሳለን። እስከሚያመን ድረስ፣ ሲያመን እንኳ በስርዓት እንኳ ሕክምና እኮ ራሱ የምናገኝ ሰዎች አይደለንም። ስንት መስዋዕትነት ከፍለን የምናመጣውን ገንዘብ ወይም ደግሞ የምናሳልፈውን ላይ በአልባሌ ወይም በተለያዩ አሉባልታዎች እንዳይበላሽብን የተሻለ ቦታ ላይ ሆነን መታየት መቻል አለብን። ራሳችንን ላለማጋለጥ መሞከር አለብን። አውቃለሁ ፍቅር ጥሩ ነገር እንዳለ ሆኖ ፍቅር ደግሞ ራሱን የቻለ ራሱን ችሎ የሚያመጣው ችግር ነገር አለ። ያንን ነገር ራሳችሁን ሳታጋልጡ ችግር የለውም እኮ ፍቅር ጥሩ ነገር ነው። ፍቅር ቢይዛችሁ በ social media በተዋወቃችሁ ሰው ፍቅር ነገ ሄጄ አገባዋለሁ የምትሉ ሰዎች ልትኖሩ ትችላላችሁ። ደስ ይለኛል፣ ይሁን። ግን ራሳችሁን ማጋለጥ መቻል የለባችሁ። ከዛ ሰው ጋር ስታወሩ video call ም ሆነ የተለያዩ ነገሮች አለማድረግ ነው። ራሳችሁን ማጋለጥ ማለት ጡታችሁን አሳዩ ስትባሉ አለማሳየት፣ private ኣችሁን ታችኛውን ቤታችሁን አሳዩ ስትባሉ አለማሳየት፣ ራቁታችሁን አሳዩኝ አቋምሽን ልየው ሲልሽ አለማሳየት። አንቺን ካፈቀረ ከወደደሽ ያንቺ ያ ገላ ያንቺ ገላ የሱ ነው፣ ነገ ይደርስበታል፣ እሱም ያከብርልሻል። ያንቺን አቋም ማክበር መቻል አለበት። ያንቺን አቋም የማያከብር እኔ አንቺ እስከምትመጪ ድረስ ትዕግስተኛ መሆን አልችልም፣ ትናፍቂኛለሽ፣ ገላሽን ማየት ፈልጋለሁ፣ ገለመሌ ገለመሌ የሚል ሰው ይኖራል። ያ ማለት ለእናንተ ክብር የለውም። Okay፣ ያ ለእናንተ ክብር የለውም፣ አስፈላጊ አይደለም። በጣም ብዙ ደግሞ ወንድ ጨዋ ወንዶች አሉ፣ እንደዚህ አይነት ነገር ላይ የማይጠይቁ ሲጀምር ማለት ነው። እኔ ልንገራችሁ፣ ከዚህ በፊት ብዙ ጊዜ ነግሬያችኋለሁ። በጣም ደስ የሚል ሰው ጋር ፍቅር ግንኙነት ጀምሬ ነበረ። በጣም ከምላችሁ በላይ አውቃለሁ። ውጭ ሀገር የሚኖሩ ሰዎች ብዙ አያለው፣ በጣም ስሜታዊዎች ናቸው። በ social media የተለያዩ ነገሮችን ማየት ይፈልጋሉ። ገላሽን ማየት ይፈልጋሉ። አቋምሽን፣ ጡትሽን፣ ቂጥሽን፣ ያን ነገርሽን ማየት ይፈልጋሉ። ያን ነገርሽን ስል ያው ስሙን ከምጠራው ታችኛው ቤትሽን ማለት ነው። ሙሙሽን ማየት ይፈልጋል። የተለያዩ ነገሮችን ማየት የሚፈልግ ነው ያለው አብዛኛውን። እኔ ግን የገጠመኝ ወንድ እንደዚ አይነት ወንድ አልነበርም። የእውነት የምነግራችሁ ነገር በጣም ጨዋ፣ ደስ የሚል ደስ የሚል ስርዓት ያለው ወንድ ነበረ። Even ታውቃላችሁ ለምንድን ነው normal ፎቶ ራሱ እንደማይጠይቅ ልንገራችሁ። Video call እናወራለን በስርዓት ስርዓት ባለው መልኩ፣ እንደዚህ አሳይኝ፣ እንደዚህ ሁኝልኝ። እግዚአብሔር ምስክሬ ነው፣ ካፉ የማይወጣ ጨዋ። ለዛም ነው የወደድኩት፣ ለዛም ነው ልቤን ሙሉ የሰጠሁት ለሱ። የሚገርማችሁ ነገር ደስ የሚል ሰው ስለሆነ እንደዚህ አይነት ወንድ ነው የሚፈለገው። ያ ሰው ማለት ነገ የምንገናኝበትን ተስፋ ስለሚያደርግ ነው፣ ደርስበታለሁ፣ ያ ገላ የኔ ነው ብሎ ስለሚያስብ ነው። አሁን ላይ ግን አሁን ብዙ ግን ሰዎች ለእናንተ ቦታ ስለሌላቸው እናንተን ስለማይፈልጓችሁ ብቻ ነው የተለያዩ ነገሮችን አሳዩኝ እያሉ እናንተ እንድትጋለጡ ወይም ደግሞ በ social media ቪዲዮሽን share አደርገዋለሁ ይሄንን አድርጊ። Even ታውቂያለሽ፣ አንድ ቀን ተሳስተሽ የምትሰሪው ቪዲዮ ከሱ ጋር የምታረጊው ወጣ ያለ ነገር ህይወትሽን በሙሉ እንድትቆጭ ነው የሚያደርግሽ። ልንገርሽ እና ያን ቪዲዮ ለቅብሻለሁ እንዲህ አድርጊ ቢልሽ ሌላ የተሻለ ከዛ የባሰ ነገር ልታደርጊለት ትችያለሽ። ለምን? እጁ ላይ የያዘው ቪዲዮ ስላለ ማለት ነው። በእንደዚህ አይነት ነገር ላይ አትሰማሩ። አንቺን ካፈቀረሽ እና ከወደደሽ ሀገርሽ ላይ ስትገቢ ይደርሳል ሁሉም ነገር። ገባችሁ አይደለ? እያየን ነው አሁን ላይ። አሁን ላይ ጨዋዋ የአረብ ሀገር ሴት እንጂ ባለጌ አይደለችም። ጨዋዋ የአረብ ሀገር ሴት፣ ስርዓቷን ጠባቂ የአረብ ሀገር ሴት ናት።
ሂጃቧን ለብሳ ክርስቲያኗ ሙስሊሙም አንድ ሆነው የሚሰሩበት፣ ህይወታቸውን ለመለወጥ የተሻለ ህይወት ለመኖር የሚሰሩ የሚፍጨረጨሩ ናቸው እንጂ ሲጀምር ምን ጊዜ ኖሯቸው ነው እነሱ ራሳቸውን እያስደሰቱ ቪዲዮ ሰርተው share ሊያደርጉ የሚችሉ? አያደርጉትም። እንደዛ እንደማታረጉም እርግጠኛ ነኝ። ግን አሁን ላይ ሌላ ሀገር የሚኖሩ ናቸው። ገና ለገና የምንኖርበት ሀገር ስልጣኔ የተሞላው ነው በማለት እነሱ የሚቆጩትና የሚነዳቸው ብቻ share ተደርጎባቸው የኢትዮጵያ ሕዝብ ስላየባቸው ብቻ ከባህል ወጣ ያለ ያፈነገጠ ስለሆነባቸው ነው። በዛ ሀገር ስታንዳርድ ያ ቢታይ ለእነሱ normal ነው። አለቀ በቃ ያ normal ነው ለእነሱ። ለምን ይገርማል። አለመሰልጠን ይሻለኛል፣ ፋራ ሆኜ ብኖር ይሻለኛል። የሰለጠኑ ሀገር እየኖርኩኝ ከእነሱ ጋር እኩል ለመሆን አልባሌ አላስፈላጊ ነገሮችን ከማደርግ ፋራነቴ 100% ይሻለኛል። የእናንተም ቢሆን ከኤሮፓ አውሮፓዎች የተሻለ አረብ ሀገር ያላችሁ እናንተ ትሻላላችሁ። አለቀ። በአጠቃላይ አሜሪካን ወይም ደግሞ የተለያዩ ሀገራት እኮ ብዙ የስራ አማራጭ ያለበት ሀገር ላይ ነው። አሁን ላይ ግን በ social media ላይ የተለያዩ ነገሮችን እያደረጉ አላስፈላጊ ነገሮች gift ለመቀባበል፣ gift ለመላክ፣ ለመሰጠት፣ coin ለመሰብሰብ አላስፈላጊ ነገሮች ሲደረግ እናያለን ማለት ነው። ከኛ ባህል ያፈነገጠ የወጣ አንዲት የአረብ ሀገር ሴት ይህን ስታደርግ አላየሁም። አንዲት ባልዬ አለች፣ ነጁ የምትባል ባልዬ ናት። እሷም እንግዲህ ልቦና ይስጣት። እሷ ብቻ ልቦና ይስጣት። እሷ በጣም ልቅ ሴት ናት። ልቦና እሷም ብትሆን ከመሳደብ ውጭ ሌላ የተለየ ነገር ያደረገችው ነገር የለም እስካሁን። እና ልላችሁ የፈለግኩት ነገር የአረብ ሀገር ሴት እንዲህ ናት፣ የአረብ ሀገር ሴት እንዲህ ናት እንዲህ ከምትባሉ ራሳችሁን ሆናችሁ የተሻለ ቦታ ሆናችሁ ሰው እንዲያያችሁ ጠንክራችሁ መስራት መቻል አለባችሁ። ብዙ የሚያኮሩ አረብ ሀገር የሚኖሩ ልጆች አሉ። ብዙ የሚያኮሩ በእግራቸው በእጃቸው ሰርተው የተለወጡ ልጆች አሉ። የተሻለ ህይወት እየኖሩ ያሉት ለሌሎቹ ምስክር ሊሆኑ የሚችሉ ልንገራችሁና ማለት ነው። እናንተም ቢሆን ጠንካራ መሆን መቻል አለባችሁ። እስከ ዛሬ እንደሚጠፋው ስማችሁ እናንተ እንደዛ እንዳልሆናችሁ ማስመስከር መቻል አለባችሁ። ጊዜያችሁን በአግባቡ መጠቀም፣ በራስ መተማመናችሁ መጨመር አለባችሁ። አንድ ሰው ባለሽ መልክ ባለሽ ሰውነት ቦርጫም ስለሆንሽ ሸፋፋ ስለሆንሽ ወይም ደግሞ የተለያዩ ነገር ጎደሎ ያ ለአንቺ ጎደሎ ማለት አይደለም። ፈጣሪ ፈጥሮሻል። አንቺ full confidence ሊኖርሽ ይገባል። ኮራ ማለት አለብሽ። ጠንካራ መሆን መቻል አለብሽ። አንገትሽን ቀና ማድረግ አለብሽ። ግን ያ ሁሉ የሚሆነው ግን ስሙ፣ ገንዘብ ኃይል አለው። ከጤና በታች ገንዘብ አስፈላጊ ነው። ገንዘብ ስትይዥ ነው የምትፈልጊውን ነገር ነገ ማገርሽ ስትመጪ መሆን የምትፈልጊውን መሆን የምትችይው ገንዘብ ሲኖርሽ ነው። ገንዘብ መስራት መቻል አለባችሁ። ጊዜያችሁን በአግባቡ ተጠቀሙ የምለው ለዛ ነው። አረብ ሀገር ሴት ከመጋረጃ አያልፍም ብሯ እየተባለ እንደሚባለው እናንተ እንዳትሆኑ ጠንክራችሁ የተሻለ ቦታ ሆናችሁ መታየት መቻል አለባችሁ። Okay፣ ይህን ነው ልላችሁ የምችለው። ብዙ ነገሮች እየሰማሁ ነው። ብዙ ነገሮች ማለት ነው። ብዙ ማን ምን ይበል ምን አስጨነቃችሁ? ምን ምን ይበል ስማችሁንም የሚያጥፋ ችግር የለባችሁም። እናንተ ብቻ ስራ እየሰራችሁ ነው። ጉራጌን እስኪ ተመልከቱ። ምን ቢባል ኢትዮጵያ ውስጥ ምን ቢፈጠር እኮ መስሚያቸው ጥጥ ነው። ለምን? እነሱ ስራ ላይ ናቸው። አለቀ። መስሚያቸው ጥጥ ነው። እናንተም እንደዛ ነው መሆን ያለበት። ይሄ በ social media አልባሌ ቦታ እናንተ ናችሁ እንጂ እንደውም አሁን ላይ ክብር የሚገባችሁ እነዛ አይደሉም። ልንገራችሁ፣ እናንተ ስርዓት ያላችሁ ናችሁ። ጠንክራችሁ ስሩ። ሀገራችሁ ላይ ስትመጡ ራሳችሁን ማስመስከር መቻል አለባችሁ። ጊዜያችሁን በአግባቡ ተጠቀሙ የምላችሁ ደግሞ በአግባቡ ትሰራላችሁ፣ በአግባቡ ወደ ሀገራችሁ ትገባላችሁ። የምትፈልጉትን ህይወት ሆናችሁ መኖር መቻል አለባችሁ። Okay፣ ንጹህ ልብ የሚኖራችሁ፣ ንጹህ ልብ ሲኖራችሁ ለሰዎች ደግሞ ቀና ማሰብ መቻል አለባችሁ። የምትፈልጉትን ለማግኘትና የምትፈልጉትን ሆናችሁ ለመገኘት ጥሩ መሆን መቻል አለባችሁ። Guys፣ እስኪ አንድ ታሪክ ልንገራችሁ። አረብ ሀገር ሴት፣ አረብ ሀገር ሴት ምናምን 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 ሲባል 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 እንትናን እንደ ምሳሌ ልውሰዳት። ሊያሸው። ሊያሸው እኔ ገና በፊት ነው የማውቃት። ገና ቱርክ ሀገር እንደሄደች አካባቢ ነው የማውቃት። እሷ ልጅ ከዛን ሰዓት ጀምሮ እያነሱ ከላይ ወደ ታች የማይጥሏት የማይረግጧት ሰው አልነበረም። ሞራሏን የሚገድሉ የተለያዩ የማይተቿት እነ ዮኒ ማኛም ገና በ social media እንደመጡ አካባቢ ላይ ሊያሾው ማለት ስንት ተቀጥቅጣለች። እዚህ አሁን ላይ የደረሰችበት ለመድረስ ስንት በጣም ብዙ በድብቅ ካሜራ ሁሉ እንትን እያሏት ራሱ አስታውሳለሁ።
Share ያደረጓት ነበረ። እሷን ለመጣል፣ እሷን ሞራል ለመግደል፣ እዚህ ጋር በቃ ወርቃ እንድትቀር ማለት ነው። አንዳንድ ሰዎች የሰው አፍ መጥፎ ነው፣ ግን ለዛ አፍ ወይም ለዛ ንግግር እናንተ መንበርከክ የለባችሁም። ጠንካሮች መሆን መቻላል። ለእነሱ እንደውም የተሻለ መልስ ነው የሚያስፈልገው ሆናችሁ መገኘት። አንዴ ቱርክ ሀገር እየኖረች ትሸረሙጣለች ይሏታል። አንዴ ደግሞ ሴት እየወሰደች ለወንዶች ትሸጣለች ይሏታል። አንዳንዴ sugar daddy ያላት ይሏታል። አረ እንደው የማይሏት፣ ስሟን የማያጠፏት ሰዎች አልነበሩም ከመጀመሪያው እስካሁን ድረስ። አያችሁ፣ ያቺ ሴት ጠንካራ ስለሆነች ከዛ ሁሉ አልፋ፣ ያን ሁሉ ተቋቁማ አልፋ፣ ዮኒ ማኛ ለተወሰነ ጊዜ እሷን ማለት በቃ ያስለቅሳት ነበረ። ታውቃላችሁ፣ ያስለቅሳት፣ ደምን በያስለቅሳት ነበር አስታውሳለሁ። ያን ሁሉ ተቋቁማ ጠንካራ ሆና፣ እኔ በጣም ጠንካራ ሴት ናት። የእውነት የምነግራችሁ ነገር እስካሁን አሁን ላይ የደረሰችበትን life ተመልከቱ። አገሯ ላይ ደልቀቅ ብላ ጥሩ YouTuber ሆና፣ ጥሩ ክፍያ እየተከፈላት፣ በቲክቶክም በዩቱብም ውጤታማ ሆና፣ ጠንካራ ሆና፣ ደረቷን ነፋ አድርጋ full confidence ኖሯት እየኖረች ነው ያለችው። ጠንካራ ሴት ስለሆነች ማለት ነው። ጠንካራ አያችሁ፣ በፊት ሲሰድቧት፣ በፊት ሲጥሏት የነበሩ፣ ሲያንቋሽሿት የነበሩ፣ ስሟን ሲያጠፉ የነበሩ፣ ሞራሏን ሲገሉ የነበሩትን ተቋቁማ ያንን በቃ ጆሮ ዳባ ብላ ትታ አልፋ አሁን የደረሰችበት ደርሳለች። ጀግና ሴት ናት። በቃ ይች ለሰው እጅ አልሰጠችም፣ ለሰው ወሬ አልተንበረከከችም። ስንት ነገር ነው የምትባል የነበረው። ያን ሁሉ ነገር ግን በቃ እሷን ሊያስቆማት አልቻለም። ከፈለገችበት መድረስ ፈለገ። አሁን ላይ ኃይለኛ YouTuber ሆናለች። ኃይለኛ ተከፋይ ናት ከኢትዮጵያ ውስጥ። አሁን በቲክቶክ መታለች። ጠንካራ ሴት ናት። እስካሁን ትችት አለ በእሷ ላይ፣ ይተቿታል፣ ስሟን ያጠፏታል፣ ብዙ ነገር ግን ልትቋቋም የቻለች ጠንካራ ሴት ሊያሾው ናት። የእውነት በጣም ማደንቃት። እሷ አሁን አረብ ሀገር ነበረች። ከአረብ ሀገር አልፋ ነው ቱርክ ሀገር ሄደች። ከቱርክ ሀገር ስንት life አሳልፋለች። ስንት ስሟን ሲያጠፉ ነበር። አሁን ላይ ግን ተመልከቱ፣ ያን ሁሉ በማለፏ ነው አሁን ላይ ጥሩ ኑሮ እየኖረች ያለችው። ያንን ግን በዛ ሰዓት እንዲህ እያሉኝ በ social media ና ተደብቄ ራሴን በቃ ላጥፋ ወይ ከ social media ራሴን ላጥፋ ብላ አላለችም። እንደውም እነሱ ጉልበት ነው የሆኗት። አንድ ሰው ሲጥላችሁ ሲያነሳችሁ፣ በነገራችን ላይ በ social media እናንተን ከፍ ከፍ እያደረጋችሁ መሆኑን ማወቅ አለባችሁ። እሷ ስም በጠፋ ሰዓት እሷ የበለጠ famous እየሆነች መጣች ማለት ነው። አሁን ላይ ተንደላቃ የተስተካከለ ኑሮ እየኖረች ያለችው አገሯ ላይ ነው። ያች ማለት ጠንካራ ሴት ናት፣ አደንቃታለሁ። እናንተም እንደሷ መሆን መቻል አለባችሁ። አለቀ ጓደኞቼ፣ ይህ ልላችሁ እፈልጋለሁ። ካስቀየምኳችሁ በጣም ይቅርታ። እወዳችኋለሁ። በሌላ ቪዲዮ እንገናኛለን። ቻው።